የሰብላይቱ ቤተሰቦች እንዴት አላችሁልኝ? ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። በፍልቅልቋ በፍቅር መጥቼላችኋለሁ። ፍቅርዬ እንግዲህ ለፉአድ እየዘፈነችለት ነው እና ሰሞኑን አልተቻለችም ማለት ነው። በነገራችን ላይ ፍቅርዬና ሄሉ የሚያመሳስል የህይወት ታሪክ ያላቸው ልጆች ናቸው። እንደምናውቀው ፍቅርዬ የአብርሽ ፍቅረኛ ነበረች። ያው ሩታንም ብንወዳትም ሰው ያው እህል ውሃ ነው አይደለ? ምንድነው የሚባለው? ባልና ሚስት ከአንድ ወንዝ ከአንድ ባህር ይቀዳሉ ይባላል። እና ያው ሩታዬ አዲሷ ፍቅረኛዋ ብትሆንም እንወዳታለን። በስራዋ በስነ ስርዓቷ ነው የምንወዳት እና ከፍቅርዬ ጋር ስለተለያየ ብለን ሩታ ለምን መጣች ብለን ጸባ አናነሳም። ግን ምን አለፋችሁ የመጀመሪያዋ ፍቅርዬ ነች፣ ፈቅለቋ ቆንጅያዋ ማለት ነው። የሆነ actor ነው የምትመስለው በነገራችን ላይ ድርጊቷ ሁሉ እና ከአብርሽ ጋር በነበሩበት ሰዓት በጣም ጎበዝ ልጅ ናት። ግን በቃ የእሷ ጥፋት ነው በነገራችን ላይ ሲለያዩ በእሷ በኩል ነው የመጣው። እሱ የወዳት ነበረ እና ቤተሰቦቿ ከአብርሽ ጋር እንድትሆን አይፈልጉም ነበረ። ምክንያቱ እንግዲህ የቤተሰብ ሚስጥር ነው። ሚስጥራቸውን ቤት ውስጥ ስለሚይዙ በጣም ደስ ይለኛል። በነገራችን ላይ እንደ ሩታ እህት ማለት ነው ወጥተው የእህታቸውን የቤተሰባቸውን ሚስጥር አያወሩም። እና ፍቅርዬ እንግዲህ ከአብርሽ ጋራ ተለያዩ ማለት ነው። ቪዲዮ ሁሉ ሰርተዋን ሲለያዩ የእሷ ቤተሰቦች አብረው እንዲሆኑ አይፈልጉም ነበረ። ምክንያቱ ይሄ ነው። ሌላውን ያው ስላልነገሩንም ማውራት አንችልም። Anyway ግን ከዛ በኋላ ሚዲያ ላይ ስትመጣ የሆነ እሱን ርዕስ አድርጋ አልመጣችም። በራሷ ስራ በራሷ መንገድ ነው የመጣችው። ያዙ ይልቀቁኝ አላለችም። እንዲህ አድርጉኝ እንዲፈጥሮኝ አላለችም። ልክ ሲለያዩ የራሷን ስራ የራሷን ቻናል የራሷን ስራ የራሷን ቻናል ነው ይዛ የመጣችው። በሌላ ስራ መልካም ስራ እያደረገች ሰዎችን እየረዳች ነው የመጣችው እንጂ እሱን እየቦጨቀች እንደዚህ አድርጎኝ ነው በዚህ ምክንያት ነው። አብዛኛዎቹ አይታችሁ ከሆነ ተጣልተው እንኳን የሚታረቁ ሰዎች ወዲያው እንደተጣሉ የራሳቸውን ቻናል ከፍቶና ስድብ ነው የሚጀምሩት። አይታችሁ ከሆነ እንዲህ አድርጎኝ እንዲፈጥራኝ በቃ ሀሜት ነው ሀሜት ሀሜት ነው ስራችን እና ሀሜት ነው እኛ የምናውቀው። ልክ ፍቅረኛሞች ሲለያዩ ባልና ሚስቶች ሲለያዩ ሚዲያ ላይ ወጥተው ሀሜት እንደሚያሙ ነበር የምናውቀው። ፍቅር ግን እንደዛ አይደለም ያደረገችው። ተለያዩ፣ የራሷን ህይወት ጀመረች። ግን prank እያደረገች ነበረ እርጉዝ ነኝ ብላ አብርሽና ሩታ ተጣልተው ነበር በመሀል ማለት ሩታ አብርሃምን ትታው ሄደች ማለት ነው በመጨረሻ። ምክንያቱም ፍቅር እርጉዝ ነኝ አለች። ከእሱ ጋር ከተለያዩ በኋላ ሌላ ፍቅረኛ እንደሌላት ሁሉም ሰው ያውቃል። ስለዚህ ከሱ ነው ብለው ብቻ ብዙ ነገር ደርሶባቸዋል። ተለያይተው ሩታ ሁሉ አልቅሳ ምናምን ጠፍታ ነበረ በዛ ምክንያት ማለት ነው። ግን ፍቅርዬ just ያው የራሷን ቻናል እያስተዋወቀች ስለሆነ ከሱ ነውም አላለችም። እርጉዝ ነኝ ነው ያለችው ዝም ብላ ማለት ነው። እርጉዝ ነኝ አለች፣ ወለድኩኝ አለች። ብቻ ብዙ ነገር እያየን ነበረ። ከዛ ግን በጣም ጎበዝ ሁና ከፋፊሚ ጋር መጣች ማለት ነው። በጣም ጎበዝ ልጅ ሁና በጣም ጎበዝ ናት ስትሰራ ራሱ እርጋታዋ፣ ፍልቅልቅነቷ እና ከሄሉ ጋር የሚያመሳስላቸው ህይወት ምንድን ነው? ሄሉዬም ከአብርሃም ጋራ ከማርክ ጋር ተለያዩ፣ የተጎዱ ናቸው ሁለቱም በፍቅር ይችም ደግሞ ከአብርሽ ጋር እነሱ ፈልገው ስላልተለያዩ ነው የተጎዱት እንጂ ፈልገው ቢሆን ላይጎዱ ይችላሉ። ፍቅርዬም ፈልግ አይደለም በግፊት ነው። የሄሉም እንደዛው የቤተሰብ ግፊት ስለሆነ ሁለቱንም ህይወታቸውን ያመሳስለዋል። እና እንግዲህ በራሷ ቻናል በራሷ idea ነው የመጣችው። ሀሜት ቡጨቃ ይዛ አልመጣችም። ስለዚህ በጣም ነው የምንወዳት ፍቅርዬ፣ በጣም ጎበዝ ልጅ ነሽ፣ በርቺ። ከአንቺ ከዚህ የበለጠ እንጠብቃለን፣ ብዙ እንጠብቃለን ማለት ነው። በርቺልን፣ እንወድሻለን። እና ዛሬ እንደዚህ በሙዚቃ ፈታ ዘና ብላ መታለች። እንግዲህ በርችልን፣ ፍቅርነታችን እንላለን፣ እንወድሻለን፣ ከጎንሽ ነን። ከዚህ በላይ ከአንቺ እንጠብቃለን ማለት ነው። እና በዘፈን መታላቸዋለች እንግዲህ ለምትወዷት ማለት ነው። እኔ ከስር ከስር ወሬ እየለቀምኩ ነው የመጣው በነገራችን ላይ እና ሁላችሁንም አመሰግናለሁ። መልካም ምሽት ይሆንላችሁ። Bye bye።